በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የጥርዬ ቲዩብ ተከታታዮች፣ እንዴት አደራችሁ? እንዴት ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛልኝ። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ውድ የጥሩዬ ቲዩብ ቤተሰቦች፣ ባለፈው በተከታታይ ሳቀርብላችሁ ከነበረው ሕማማት የተሰኘውን በዲያቆን ሄኖክ ኃይሌ የተዘጋጀውን መጽሐፍ ዛሬ ቀጣይ ክፍልን እንመለከታለን። ባለፈው የዓለማት ገዢ በይሁዳ ገዢ ፊት የሚለውን አይተን ነበረ። ዛሬ በጴንጤናዊው በጲላጦስ ዘመን የሚለውን አብረን እናነባለን። ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። በጴንጤናዊው በጲላጦስ ዘመን ጲላጦስ በሮማውያን የታሪክ ላይ ያለው ስፍራ የአንድ አውራጃ ገዥነት ብቻ ነው። በጢባሪዮስ ቄሳር ሊያውም ከሮም ውጪ በገዥነት ተሾሞ የተላከው ይህ ሰው ሮም ካፈራቻቸው ታላላቅ ቄሳሮች፣ ፈላስፎች፣ የስነ ልቦና፣ የኪነ ጥበብ ሰዎች ይልቅ ዘመን የማይሽረው ዝነኛ ሰው ሆኗል ብሎ ማንም ሰው አልገምተውም ነበረ። ሆኖም ጲላጦስ ከቄሳር በላይ በክርስትናው ዓለም ትልቅ ስፍራ ያለው ሰው ሆነ። ክርስቲያኖች ሁላችን በጸሎት በምንቆም ጊዜ ሁሉ በጴንጤናዊው በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ እያልን ዘወትር በጸሎተ ሃይማኖት የምናነሳው ጲላጦስ በይሁዳና ሰማሪያ አውራጃ ነዋሪዎች ላይ ብቻ እንዲፈርድ ከቄሳር ዘንድ ተሾሞ ባላወቀው መንገድ በሰማያዊ ዳኛ ላይ የፈራጅ ዳኛ ሆነ። በዚያ ማለዳ በሕያዋንና በሙታን ላይ የሚፈርደው መድኃኔ ዓለም ክርስቶስ ይፈርድበት ዘንድ በጲላጦስ ፊት ታስሮ ቆመ። ነቢዩ ዳዊት አቤቱ በፊትህ ማን ይቆማል ብሎ የዘመረለትን አምላክ በጲላጦስ ፊት ቆመ። ጌታዬ ኢየሱስ ክርስቶስ ሆይ ይፈርድብህ ዘንድ በጲላጦስ ፊት ቆምህ። ሱራፌልና ኪሩቤል በገናናው ጌትነት ፊት የሚሰግዱ ሲሆን ይፈርድብህ ዘንድ እጅህ በሰራችው ሸክላ ፊት እንዴት ቆምህ? ይላል ቅዱስ ስምዖን ዳግማዊ ዘግብረ ሕማማት። አይሁድ ጌታችን ወደ ጲላጦስ ገና ጎህ ሲቀድ ይዘውት ከመጡ በኋላ የፋሲካን በግ ይበሉ ዘንድ እንዳይረክሱ ብለው ወደ ሀገረ ገዡ ግቢ ውስጥ አልገቡም ነበረ። የዮሐንስ ወንጌል ምዕራፍ 18 ከቁጥር 28። ግመልን የሚውጡና ትንኝን የሚያጠሩት አይሁድ ትልልቅ ኃጢአት እየሰሩ ለጥቃቅን ነገሮች ብቻ መጠንቀቅ ልማዳቸው ነው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 24። ዛሬም እንደ ልማዳቸው ከአዝሙድና ከከሙን አስራት የሚከፍሉ አይሁድ ነፍሰ ገዳይ በመሆን እንደሚረክሱ ሳያስቡ ወደ ጲላጦስ ግቢ መግባት እንደማያረክሳቸው አሰቡ። አይሁድ ጌታችንን በጲላጦስ ፊት ለመክሰስ የመረጧቸው ክሶች ሶስት ነበሩ። ይህም ሕዝባችንን ሲያጣምም፣ ለቄሳር ግብር እንዳይሰጥ ሲከለክልም፣ ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘ ነው የሚሉ ናቸው። ቅዱስ ሉቃስ ወንጌል ምዕራፍ 23 ከቁጥር 2። አይሁድ ያቀረቧቸው ክሶች በተለይ እኔ ንጉሥ ነኝ ማለትና ለቄሳር ግብር እንዳይከፈል ከለከለ ያለምንም ቅድመ ሁኔታ የሞት ፍርድ የሚያሰጥ ጥፋት መሆኑን ጠንቅቀው ያውቃሉ። በተለይ በዜና አይሁድ እንደተመዘገበው በጲላጦስና ከእርሱ በፊት በተነሱ ሀገረ ገዢዎች ዘመን እኔ ንጉሥ ነኝ ብለው የተነሱና ሕዝቡንም በቄሳር ላይ ያሳመጹ በርካታ ሰዎች በሞት እንደተቀጡ ስለሚያውቁ ለጲላጦስ የማያወላዳ ክስ እንዳቀረቡለት እርግጠኞች ነበሩ። አይሁድ ጲላጦስን ያወቁትን ያህል ጲላጦስ አይሁድን በሚገባ ያውቃቸዋልና በጠዋት እንቅልፍ አጥተው በበዓል ቀን የፋሲካን በግ እንኳን ሳይበሉ አንድን ናዝራዊ አስረው የመጡት ለቅኝ ገዣቸው ጢባሪዎስ ቄሳር ክብር ተቆርቁረው ግብር ለምን አልተከፈለውም ብለው አስበው እንዳልነበረና ጌታን በንቅዓት አሳልፈው እንደሰጡትም ያውቅ ነበረ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 18። አይሁድ ጌታችንን የከሰሱባቸው ክሶች አንድ በአንድ እንመልከታቸው። የመጀመሪያው ክስ በምንም መለኪያ ለመመዘን የሚያስቸግረውና ለመመርመር አመቺ ያልሆነው ሕዝባችንን ያጣምማል የሚለው ክስ ነው። ይህንን ክስ ቅንዓታቸውን በግልጥ ላለመናገር ያነሱት ነው እንጂ እነሆ ዓለሙ ሁሉ ተከትሎት ሄዷል ብለው የተበሳጩት ብስጭት ወደ ክስ ቀይሮት ነው። ዮሐንስ ወንጌል ምዕራፍ 12 ከቁጥር 19። ከዚህ ያልተጠበቀ ክስ መልስ ለመስጠት ያስቸገራቸው ሆኖም ከሕዝቡ መካከል ጌታን ለምን እንደተከተሉት ተጠርተው ቢጠየቁ ኑሮ ያደረግሁትን ሁሉ የነገረኝን ሰው ኑና እዩ የሚሉ ሴቶች እንደነዚህ ሰው ማንም ከቶ አልተናገረም የሚሉ ተማሪዎችን ኃጢአተኞች መሆኑን አላወቁም። እውር እንደነበርሁ አሁንም እንዳይ ይህንን አንድ ነገር አውቃለሁ ብለው የሚናገሩ አይናማዎችም አይጠፉም ነበረ። ዮሐንስ ወንጌል ምዕራፍ 4 ከቁጥር 28፣ ምዕራፍ 7 ከቁጥር 46፣ ምዕራፍ 9 ከቁጥር 25። በጌታችን ላይ የተነሱት ሁለተኛው ክስ ለቄሳር ግብር እንዳይሰጥ ይከለክላል የሚል ነው። ይህ ርዕስ ጉዳይ በጌታችን ላይ ሲያነሱ የመጀመሪያ ጊዜያቸው አልነበረም። በአንድ ወቅት ፈሪሳውያን እንዴት አድርገው በነገር እንደሚያጠምዱት ተማከሩ። ራሳቸው ቢሄዱ እንዳይጠራጠር በማለት የእነርሱ ደቀ መዛሙርት የሆኑ የሄሮድስ ወገኖች መልእክተኛ አድርገው ላኩበት። መልእክተኞቹ የሐሰት ትሕትና ተላብሰው ከንቱ ውዳሴን በማስቀደም ጌታችንን ለማጥመድ ቀረቡ። መምህር ሆይ፣ እውነተኛ እንደሆንህ በእውነትም የእግዚአብሔር መንገድ እንደምታስተምር እናውቃለን። ለማንም አታዳላም፣ የሰውንም ፊት አትመለከትም ብለው ጀመሩ። ምክንያት አልባ የሆነ ድንገት የሚዘንም የውዳሴ ዝናብ ለተንኮል የሚቀርብ መሆኑን እንኳን ልብ የሚያውቀው ጌታችን ቀርቶ ማንኛውም ሰው የሚረዳው ነው። ከምስጋናቸው በኋላ እንግዲህ ምን ይመስልሃል? ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? አሉት። ማቴዎስ ወንጌል ምዕራፍ 22 ከቁጥር 16። ቅዱስ ሳዊሮስ ዘአንጾኪያ እንዳብራራው ይህንን ጥያቄ የጠየቁት ጌታችንን ከሁለት ወጥመዶች በአንዱ ውስጥ ለመክተት አቅደው ነበረ። አዎን፣ ለቄሳር ግብር መክፈል ይገባል ብሎ ከመለሰ ከሙሴ ሕግና ለእግዚአብሔር ከመገዛት መጥተን ለአሕዛብ ሕግ እንድንገዛ ያስተምራል። ወደ ባዕድ ኃይልና ወደ ባዕዳን ዘር እያስኮበለለን ነው ብለው ለሙሴ ሕግ በሚቆረቆሩትና ጥያቄውን ሲጠየቅ ቆመው በሚሰሙት በሕዝቡ ዘንድም ሊያስጠሉት ይችላሉ። ለቄሳር ግብር አትክፈሉ ካለ ደግሞ ለሮም ባለስልጣናት አይገዛም ብለው ራሳቸው የሄሮድስን ወዳጆች አስረው ወስደው ለሮማውያን ሊሰጡት ይችላሉ። የሰውን ልብ የሚያውቀው ጌታችን ከፈሪሳውያን ተልከው ለመጡት ሰዎች መልስ ከመስጠቱ በፊት እናንተ ግብዞች ስለምን ትፈትኑኛላችሁ? በማለት ጥያቄውን የጠየቁትን ለወጥመድ መሆኑንም እንዳወቀባቸው ነገራቸው። ከዚያም የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህቺ ጽሕፈቲቱ የማን ናት አላቸው። የቄሳር ነው አሉት። በዚያን ጊዜም እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 18 እስከ 21። ጌታችን በዚያ ምላሽ አቅደው የነበረውን ሁለት ነገር አፈረሰባቸው። ለቄሳር ተገዙ በማለት የሙሴን ሕግ ይቃወማል። እግዚአብሔርን ትታችሁ ለአሕዛብ ተገዙ ይላል በማለት አሰፍስፈው ቢጠይቁም ጽሕፈቲቱን የማን ናት ብሎ በመጠየቁ ራሳቸው በሚሰጡት መልስ ላይ ተሳታፊ እንዲሆኑና ለእርሱ ድምዳሜ መነሻውን እንዲናገሩ አደረጋቸው። በዚህም ምክንያት ለቄሳር ግብር ክፈሉ አለ ብለው ቢናገሩ እናንተስ ቀድማችሁ ዲናሩን የቄሳር ነው ስትሉ አልነበረምን ያሰኝባቸዋል። ከእግዚአብሔር ጋር አጣላን እንዳይሉ ደግሞ የቄሳርን ለቄሳር ስትሰጡ የእግዚአብሔርን ለእግዚአብሔር ስጡ በማለት የእግዚአብሔር ገንዘብ የሆነውንና እግዚአብሔር በአርአያው ፈጥሮ እንደ ሳንቲሙ አምላካዊ መልኩን የቀረጸበትን ሰውነታቸውን ለእግዚአብሔር እንዲያስረክቡ ጨምሮ ነገራቸው። በእርግጥም እኛ የሰው ልጆች ሁላችንም በእግዚአብሔር መልኩን የሳለብን ገንዘቦቹ ነን። እንደሚታወቀው የንጉሥ የቄሳር መልኩ የታተመው በሳንቲሙ ላይና ከአብራኩ በሚከፈለው ልጁ ላይ ነው። ሆኖም ሳንቲሙ በላዩ ላይ ያለውን የንጉሥን መልክ ምንነት አያውቅም። ልጁ ግን አባቱ እንደሚመስል ያውቃል። እኛም በላያችን ላይ ያለውን የእግዚአብሔርን መልክ ካላወቅን ሳንቲም ብቻ ሆነን እንቀራለን። ድሪሟ እንደጠፋባት ሴት ሳንቲሙም ቆሻሻ ውስጥ ገብቶ ልንጠፋ እንችላለን። በላያችን ያለውን የንጉሱን መልክ ከተረዳን ግን ከሳንቲምነት ወደ ልጅነት ሕይወት ከፍ እንላለን። ጌታችን የቄሳርን ለቄሳር አስረክቡ ብሎ በቃል በማስተማር ሳይወሰን በስራና በቃል የሚያስተምር መምህር እንደመሆኑ በቅፍርናሆም ግብር የሚቀበሉ ሰዎች ወደ እርሱ ሲመጡ ከባህር ዓሣ ውስጥ ከተገኘ ገንዘብ ግብር በመክፈል እንደ አምላክነቱ ዓሣውንም አስገብሮ እንደ ሰውነቱ ለቄሳር ግብር ገብሮ አሳይቷል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 24። በዚህች ዕለት ግን አይሁድ በሐሰት ግብር እንዳይከፍል ይከለክላል ብለው በጲላጦስ ፊት ከሰሱት። ሶስተኛው ክስ እኔ ክርስቶስ ነኝ ሲል አገኘነው የሚል ነው። ይህ ክስ ተንኮል የተሞላበት ክስ ነው። ንጉሥ ነኝ ይላል ወይም ክርስቶስ ነኝ ይላል ብለው ለይተው አልተናገሩም። ክርስቶስ ነኝ ማለት በመንፈሳዊ ትርጉሙ ንግስናውን የሚያሳይ ነው። ስለ ክርስቶስ የተናገሩ ትንቢቶችና የትንቢት ፍጻሜ ታሪኮችን መሲሁ ንጉስ ብለው ይጠሩታል። ንጉስሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሆሳዕና በጌታ ስም የሚመጣ ንጉስ የተባረከ ነው የሚሉ ጥቅሶች ክርስቶስ ንጉስ እንደሚባል ያስረዳሉ። ሰብአ ሰገል ወደ ሄሮድስ መጥተው የተወለደው የአይሁድ ንጉስ ወዴት ነው ብለው ሲጠይቁት የካህናት አለቆችን ጠርቶ ክርስቶስ ከወዴት እንደሚወለድ መጠየቁ ንጉስ የሚለው ቃል በአይሁድ ሕሊና ክርስቶስ ከሚለው ጋራ በተለዋዋጭ ቃል የሚነገር መሆኑን ያስረዳል። በስጋዊ ትርጉም ከሆነ ግን ክርስቶስ ለሮም መንግስት የሚያሰጋ ምድራዊ ንጉስ አይደለም። አይሁድ በክሳቸው ላይ ክርስቶስና ንጉስ ብለው የተናገሩት መንፈሳዊውን ከስጋዊ በመቀላቀል በሁለት ድንጋይ አንድ ወፍ ለመምታት ያደረጉት ስልት ነው። በእርግጥ ክርስቶስ ምድራዊ ንጉስ አልነበረም። ነገስታት ባለጠጎች ናቸው። እርሱ ግን የእኛን ድህነት ወስዶ ድሃ ሆነ። በበረት ተወለደ። በኋላም ራሱን የሚያስጠጋበት ያልነበረው ነበረ። ነገስታት ኑሯቸው ከንጉሳዊ ቤተሰቦችና ባለጸጎች ጋራ ነው። እርሱ ግን ያስከተለው አሳ አጥማጆችን ነበረ። ነገስታት ዘውድ ሲደፉ እርሱ የእሾህ አክሊልን የደፋ፣ ነገስታት ያማረ መጠጥ ሲጠጡ እርሱ ግን ሐሞትና ከርቤን የጠጣ፣ ነገስታትን በትረ መንግስትን ሲይዙ እርሱ ግን በበትር የተመታ፣ ነገስታት ወግተው ሲገዙ እርሱ ተወግቶ የገዛ ንጉስ ነው። ስለዚህ ጌታችን ምድራዊ ንጉስ አልነበረም። አይሁድ ዛሬ ተነስተው ንጉስ ነኝ ይላል ብለው ከሰሱት እንጂ ራሳቸው ጌታችን ምድራዊ ንጉስ ለማድረግ ይፈልጉ ነበረ። አጣመው አመጣጡ እነርሱ እንዳሰቡት በፈረስና በሰራዊት ታጅቦ የሮም ጦር ሊወጋ ቢሆን ኖሮ በደስታ ይቀበሉት ነበረ። ጌታችን ግን ምድራዊ ስልጣን አይሻም ነበረ። አሳና እንጀራ አበርክቶ ባበላቸው ጊዜ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። ዮሐንስ ወንጌል ምዕራፍ 6 ከቁጥር 15። ጥቃቅን ኃላፊነቶችን ሳይቀር አሳልፎ ለደቀ መዛሙርቱ ሰጣቸው እንጂ በተከታዮቹ ላይ እንኳን ስልጣን አላሳየም። በመንግስቱ ሁሉ ላይ የሚደረገውን የሚያውቅ አምላክ ሲሆን ሳለ ንጉስ ከመባል ግን አፈገፈገ። በዚህም የበላይነትና ለትዕቢት ከሚዳርገን የስልጣን ወጥመድ እንድንሸሽ አስተማረን ይላል ጠርጡለስ። አይሁድ ግን በግድ እናንግስህ ሲሉት የነበሩትንና ከምድራዊ ስልጣን የሸሸውን ጌታ ንጉስ ነኝ ይላል ብለው ከሰሱት። ከንግግር የሚበልጥ ዝምታ። ከንግግር የሚበልጥ ዝምታ ምዕራፍ 3 ክፍል 2ን በሚቀጥለው እንመለከታለን። በሚቀጥለው እስከምንገናኝ ቸር ያቆየን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። በሚቀጥለው እስከምንገናኝ ቸር ያቆየን።